እንደሚያወሩኝ ናችሁ። ግን ገና ሳትጀምሩት ደግሞ 62 ሚሊዮን ብር ኪሳራ እንደገጠማችሁ ሪፖርት የቀረበበት ሁኔታ አለ ታህሳስ ላይ። ገና አክሲዮን ሸጦ ያልጨረሰ ተቋም ይህን ያህል ብር ከከሰረ፣ ቀደም ሲል ያልኩት ነገር ዝም ብሎ ተናግራችሁ ወይም ደግሞ ማህበረሰቡን አማላችሁ ከሰበሰባችሁ በኋላ እንደሱ አይነት ነገር ሊመጣ ካልሆነ በስተቀር እንዴት ማለት እዚህ ጋር ከሚገጥሙ ተግዳሮቶች ውስጥ አንዱ የተጠቀሰው የሙስናና የማጭበርበር issue ነውና ውጫዊ ነው ውስጣዊ ነው የሚለው ባይገለጽም በራሱ ከእናንተ ቤት የሚጀምር አይሆንም ወይ? እንዴት 62 ሚሊዮን ብር ገና አንድ ዓመት ከ6 ወር እዚህ ሀገር ገብቶ 62 ሚሊዮን ብር ከሰርኩ ሲል ልክ ነው ወይስ እንዴት?
ሊከስር ይችላል። ምክንያቱም እኔ ሁልጊዜ የምለው ነገር አለ። እዚህ ቢዝነስ ውስጥ invest ማድረግ የሚፈልግ ሰው ካለ እና short return የሚፈልግ ከሆነ "You are in the wrong place" ነው የምላቸው። Go ባንክ ላይ ሄዳችሁ invest አድርጉ፣ የጫት ንግድ ላይ invest አድርጉ፣ የስኳር ንግድ ላይ invest አድርጉ ነው የምላቸው። ሁልጊዜ company ዎች ይከስራሉ፣ investment phase ላይ ያልፋሉ። ከዛ በኋላ ነው consolidate እያደረጉ scale አንድ ነገር
እየሰሩ ይከስራሉ እንጂ እየተቋቋሙ ይከስራሉ።
እየተቋቋሙ መክሰር ማለት እኮ እኛ በስንት ካፒታል እንጀምራለን ብለን ስራችን ያሰብነው?
በ10 ቢሊዮን።
አሁን ስንት ሚሊዮን ብር ነው raise ያደረግነው?
62።
አይደለም፣ ወደ ግማሽ ቢሊዮን raise አድርገናል። የከሰርነው ነው 60 ምናምን ቢሊዮን የተባለው። ምክንያቱም ከፍተኛ የሆነ investment phase ላይ ነን ያለ ነው። ስለዚህ አሁን we are in that phase። እኛ አሁን በሚቀጥለው ነግረናል። ጠቅላላ ጉባኤ ጠርተናል። እንዳውም ብዙ ጊዜ አይተህ እንደሆነ አዲስ company ዎች፣ share company ዎች ለ2 ለ3 ዓመት ጠቅላላ ጉባኤም አይጠሩም። ለምን? ያው ኪሳራ phase ላይ ስለሆነ ያንን ነገር reflect ማድረግ አይፈልጉም። Purpose Black ከመጀመሪያው ጀምሮ every week ለህብረተሰቡ የሚያደርገውን እንቅስቃሴ ሪፖርት እያቀረበ በሚዲያ ማለት ነው። ከዛም ባሻገር ደግሞ ጠቅላላ ጉባኤውን ከ50% በላይ ሰዎች ሊገኙበት በቻለ ስብሰባ ላይ ይሄ investment phase ላይ ያለ ነው፣ ይህን ያህል ብር ኪሳራ እናሳያለን ብሎ የተናገረ company ነው። ይሄ transparency ነው። ምክንያቱም ምንም የምደበቀው ነገር የለም። Investment phase ላይ ያለ company maybe next year ም ልንከስር እንችል ይሆናል።
ከብዙ ባለ አክሲዮኖች ወደ እኛም የመጡ አቤቱታዎች አሉ። እንደዚሁም መረጃዎችን ለመመልከት ሞክሬያለሁ። እዚህ አላማችሁ ላይ፣ አላማዎቻችሁ ላይ አንድ ያየሁትና ደስ የሚል ነገር ተመልክቷል። በውጭ የሚኖረውን የኢትዮጵያ ዲያስፖራ የላቀ የኢንቨስትመንት ተሳ